ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የመቀሌ ከተማ የውሃ እጥረት ለመቅረፍ ግንባታው የተጀመረው የግባ ግድብ ፕሮጀክት እቃዎች በህወሓት አመራሮች ትዕዛዝ እየተዘረፈ መሆኑን ተገለጸ። የመቀሌ ከተማ የውሃ እጥረት ለመቅረፍ በእንደርታ ወረዳ የሚገኘው የግባ ወንዝ ላይ ለመገንባት ከጦርነቱ በፊት የተጀመረው የግባ ግድብ ፕሮጀክት ከጦርነቱ በኋላ የተቋረጠ ሲሆን፣ ለግድቡ ግንባታ አገልግሎት የሚውሉ በስፍራው የሚገኙ የፌሮ ንብረቶች በህወሓት አመራሮች ትዕዛዝ እየተዘረፉ በመላው የትግራይ ክልል አካባቢዎች በርካሽ እየተሸጡ መሆናቸው ተገልጿል። በትግራይ ክልል በ2017 በጀት ዓመት ከ187 በላይ እናቶች በወሊድ ምክንያት መሞታቸው ተነገረ። የ2017 ዓ.ም የስራ አፈጻጸም ግምገማና የ2018 ዓ.ም እቅድ ለማጽደቅ በተዘጋጀው ፕሮግራም ላይ ንግግር ያደረጉት የትግራይ ክልል ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ ለእናቶች ሞት ቀንደኛ መንስኤ በወሊድ ወቅት የሚያጋጥም ደም መፍሰስ መሆኑን ገልጸዋል። ዶክተር አማኑኤል አክለውም ምንም እንኳ ከእናቶች ጤና ጋር በተያያዘ የሚሰሩ ስራዎች የተሻለ ደረጃ ላይ መሆናቸውን የገለጹ ቢሆንም፣ ከእናቶች ሞት ጋር በተያያዘ የሚፈጠሩ ችግሮች ግን በአፋጣኝ መፍትሄ ሊያገኙ እንደሚገባ ገልጸዋል። በ2017 ዓመት ብቻ በመላው ትግራይ ከ187 በላይ እናቶች ከወሊድ ጋር በተገናኘ ምክንያቶች ለሞት መዳረጋቸው አንስተዋል። እጅግ ከባድና ፈታኝ ሁኔታ ውስጥ ነው ያለነው። ይህንን ለመፍታትም በቅድመ ወሊድ ክትትል ላይ ትኩረት ተሰጥቶበት መሰራት አለበት ብለዋል ዶክተር አማኑኤል። ኃላፊው አክለውም በበጀት ዓመቱ ከ13,000 በላይ እናቶች በቀዶ ሕክምና መውለዳቸው የገለጹ ሲሆን፣ ከ76% በላይ እናቶች ደግሞ የቅድመ ወሊድ ክትትል እንዳደረጉ ከክልሉ ጤና ቢሮ የተገኘው መረጃ ያሳያል። ጣናነሽ 2 ጉዞዋን አገባደደች። ከጅቡቲ ዶላሬ ወደብ የተነሳችው ጣናነሽ ቁጥር 2 ጀልባ የየብስ ጉዞዋን አጠናቃ ወደ ባህር ዳር በመግባት ጉዞዋን አገባዳለች። 38 ሜትር ርዝመት ያላትና በአንድ ጊዜ 188 ሰዎችን የመጫን አቅም ያላት ጣናነሽ 2 ጀልባ በሀገራችን የተለያዩ አካባቢዎች ላይ ያደረገችውን የየብስ ጉዞ አጠናቃ መድረሻዋ ወደ ሆነችው ውቢቷ ባህር ዳር ገብታለች። የከተማው ሕዝብም ደማቅ አቀባበል አድርጎላታል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳልማው የከተማዋ መሪዎችና ነዋሪዎች ለባህር ዳር ከተማ ተደማሪ ውበት የምትሆነውን ጀልባ ለመቀበል ዝግጅት ሲያደርጉ ቆይተዋል ብለዋል። ጣናነሽን በክብር መቀበል በፍቅር የሸኙንን ኢትዮጵያውያን ማክበር ነው ያሉ ከንቲባው ጀልባዋ የመተሳሰብ፣ የአንድነትና የፍቅር ተምሳሌት ናት ብለዋል። ለታላቁ ጣና ሐይቅና ለባህር ዳር ከተማ የቱሪዝም እንቅስቃሴ ጉልህ ሚና የምትጫወት ስለመሆኗም ገልጸዋል። የታገቱ በማስመሰል ከወላጆቻቸው 500 ሺህ ብር የጠየቁ ታዳጊዎች በወላጆቹ ጥቆማ በቁጥጥር ስር ዋሉ። የአዲስ ከተማ ክፍለ ከተማ ፖሊስ ባወጣው መረጃ መሰረት እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንድና ሁለት ሴት ታዳጊዎች ወላጆቻቸውን ታግተናል በማለት 500 ሺህ ብር ጠይቀዋል። ወንጀሉ የተፈጸመው አዲስ ከተማ ክፍለ ከተማ ወረዳ 9 ኳስ ሜዳ ተብሎ በሚጠራ አካባቢ ነው ተብሏል። ታዳጊዎቹ ለ2 ቀናት ከቤተሰቦቻቸው ርቀው ሲዝናኑ ከቆዩ በኋላ ገንዘብ ስላጠራቸው በማሰብ ወንዶቹ አጋቾች፣ ሴቶቹ ደግሞ ታጋቾች መስለው ለሴት ልጆቹ ቤተሰቦች ስልክ ደውለዋል። ቤተሰቦቹም ለፖሊስ ጥቆማ ሰጥተዋል። ፖሊስ ባደረገው ፈጣን ክትትልና ምርመራ አራቱንም ታዳጊዎች በቁጥጥር ስር ለማዋል ችሏል። የልጆቹ ቤተሰቦች ልጆቻቸው ታግተው ተብለው ሲነገራቸው ከፍተኛ ድንጋጤ ውስጥ መግባታቸውን ገልጸው ፖሊስ ላደረገው ድጋፍ ምስጋና አቅርበዋል። በመጨረሻም የአዲስ አበባ ፖሊስ ታዳጊዎች ላይ የሚስተዋለው የባህሪ መዛባት ለወደፊት ሕይወታቸው ከፍተኛ አደጋ ሊያስከትል ስለሚችል ቤተሰቦች የልጆቻቸውን አስተዳደግ በንቃት መከታተልና ትኩረት መስጠት እንዳለባቸው አሳስበዋል። የፓኪስታን መንግስት ባለስልጣናት 108 የኢምራን ካን ፓርቲ አባላትን በቁጥጥር ስር አዋሉ። ፓኪስታን እንደ አውሮፓውያን አቆጣጠር በ2023 ወታደራዊ ኃይሉን በመቃወም ተሳትፈዋል የተባሉ 108 በእስር ላይ የሚገኙት የቀድሞ የጠቅላይ ሚኒስትር ኢምራን ካን ፓርቲ አባላትን በእስር እንዲቀጡ የፓኪስታን ፍርድ ቤት ወስኗል።
በግንቦት 2023 የጸጥታ ኃይሎች ካን በፍርድ ቤት በቀረበበት የሙስና ክስ በቁጥጥር ስር ከዋሉ በኋላ ከፍተኛ ተቃውሞዎች ተቀስቅሰዋል። ባለስልጣናቱ ባለፉት 2 ዓመታት ውስጥ በደርዘን የሚቆጠሩ የቅጣት ውሳኔዎችን አስተላልፈዋል። ነገር ግን በትላንትናው ዕለት የተላለፈው የጥፋተኝነት ውሳኔ የተቃዋሚ ፓርቲ መሪ ኦማር አዩብ ካን የ10 ዓመት እስርን ጨምሮ ለካን የፓኪስታን ተህሪክ ኢ ኢንሳፍ PTI ፓርቲ ትልቅ ጉዳት አድርሷል። ተቃዋሚዎች የጸረ ሽብርተኝነትን ፍርድ ቤት ውሳኔውን አውግዘዋል። ይህም ስድስት የፓኪስታን ተህሪክ ኢ ኢንሳፍ የህግ አውጪዎችን ከምክር ቤት መቀመጫቸው ውጪ አድርገዋል። በፓኪስታን የፍትህ ታሪክ ውስጥ ለመጀመሪያ ጊዜ እንደዚህ ያለ አሳዛኝና አሳፋሪ ክስተት ተከስቷል። በሁለቱም ምክር ቤቶች ውስጥ ያሉት የተቃዋሚ ፓርቲ መሪዎች የኢምራን ካን የፖለቲካ ትርክት፣ የህዝብ ውክልናና ህገ መንግስታዊ ትግል ታማኝ አጋሮች በመሆናቸው ብቻ ለእስር ተዳርገዋል ሲል ተህሪክ ኢ ኢንሳፍ በኤክስ ገጹ ላይ ጽፏል። የካን የሚዲያ አማካሪ ዙልፊ ቡኻሪ እንደተናገሩት የፍርድ ውሳኔዎቹ ለዲሞክራሲያችን ጥቁር ቀን ነው ሲሉ መናገራቸው አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቡኻሪ የተቃዋሚ መሪዎችን መወንጀል ለየትኛውም ዲሞክራሲያዊ ስርዓት ጥሩ ምልክት አይደለም፣ ቀድሞውንም ደካማ የሆነውን ዲሞክራሲያችንን በእጅጉ ይጎዳዋል ብለዋል። ቀደም ሲል ዓለም አቀፍ የክሪኬት ኮከብ ተጫዋች የነበሩት ካን ከነሐሴ 2023 ጀምሮ በእስር ላይ ይገኛል። ነገር ግን በፓኪስታን አሁንም ተወዳጅ ናቸው። አሁንም ከ150 በላይ ከሽብርተኝነት እስከ የመንግስት ሚስጥሮችን እስከ ማውጣት ድረስ ክስ ቢቀርብባቸውም ደጋፊዎቻቸው ግን ክሱ ከፖለቲካ ጋር የተያያዘ ነው ሲሉ አይቀበሉትም። ትራምፕ ሩሲያ በዩክሬን ላይ የምትፈጽመው ድርጊት አስጸያፊ ነው ሲሉ ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እንደተናገሩት በዩክሬን ላይ የሩሲያ ወታደራዊ እርምጃ አስጸያፊ በማለት አዲስ ማዕቀብ እንደሚጥሉ ዝተዋል። ሩሲያ የምታደርገው አስጸያፊ ነው ብዬ አስባለሁ ያሉት ትራምፕ ለጋዜጠኞች ይህንኑ ተናግረዋል። ትናንትና ሐሙስ ዕለት በሞስኮ ጥቃቶች በኪዮቭ ላይ ከደርዘን በላይ ሰዎች ተገድለዋል። ትራምፕ በቀጣይ ሩሲያን እንዲጎበኙ ልዩ መልእክታቸውን ስቲቭ ዊትኮፍ እንደሚልኩ ያስታወቁ ሲሆን ዊትኮፍ አሁን ላይ በእስራኤል እንደሚገኙ ተናግረዋል። ትራምፕ ከክሬምሊን ጋር ያለውን ግንኙነት ለማስተካከል ያደረጉት ጥረት ከመቋረጡ በፊት የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከዊትኮፍ ጋር ብዙ ጊዜ በሞስኮ ተገናኝተዋል። ዋሽንግተን ከባድ የኢኮኖሚ ማዕቀብ ከመጣሏ በፊት በዩክሬን ያለው ጦርነት እንዲያቆሙ ለሞስኮ እስከሚቀጥለው ሳምንት መጨረሻ ድረስ ማስጠንቀቂያ ሰጥታለች። ትራምፕ ቀነ ገደቡ ሐሙስ ዕለት ደግመው አስታውሰዋል። ትራምፕ ቀደም ሲል አዳዲስ እርምጃዎች እንደ ቻይናና ህንድ ባሉ ቀሪ የሩሲያ የንግድ አጋሮች ላይ ያነጣጠረ ሁለተኛ ታሪፍ እንደሚጥሉ ዝተዋል። ይህ የሩሲያን የበለጠ ያደናቅፋል፣ ግን ከፍተኛ ዓለም አቀፍ አለመረጋጋትን ያስከትላል ተብሏል። የዩናይትድ ስቴትስ ፕሬዝዳንት ሁለተኛ የስልጣን ዘመናቸው የጀመሩት በየካቲት ወር 2022 ዓመት። ትራምፕ የታሪፍ ጭማሪ በእስራኤል ላይ አደረጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከእስራኤል ወደ ሀገራቸው የሚገቡ ምርቶች ላይ የ15% ታክስ ጭማሪ ማድረጋቸው ተሰምቷል። ትናንትና ሐሙስ ምሽት ባጸደቁት አዲስ የንግድ ፖሊሲ እስራኤልን ጨምሮ በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸው ተሰምቷል። ጭማሪው ከመጪው ነሐሴ 7 አንስቶ ተግባራዊ ይደረጋል ተብሏል። ጭማሪውን ተከትሎ የእስራኤል የፋይናንስ ሚኒስተር ከሌሎች ሀገራት አንጻር የተጨመረብን አነስተኛ ነው፣ ይህም የሆነው ከትራምፕ ጋር በነበረን ጥሩ ውይይት ነው ብለዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።